ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አባይ ዘውዱ ደብረ ታቦር ደቡብ ጎንደር ዞን ጋይንት ተገኝተናል። ከአማራ ሚዲያ ማዕከል እንግዲህ ሶስቱ ወንድማማቾችን አግኝተናል። በፋኖ መዋቅር ውስጥ ተሰልፈው ተጋድሎ እያደረጉ የሚገኙ ናቸው። ከአሁን ቀደም ብዙ መስዋዕትነት ከፍለዋል። አንደኛው ወንድማቸው ቆስሏል። ስማቸውን አስተዋውቀው በአጠቃላይ የአማራ ሕዝብ ትግል ውጤታማ ይሆን ዘንድ ብሎም አማራ እንደ አማራ እንዲከበር፣ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ፋኖ መደራጀት አለበት፣ አንድ መሆን አለበት የሚሉ ጥያቄዎች በተለያየ ጊዜና ቦታ ይነገራል። የአማራ ሕዝብ አንድ ነው፣ የበለጠ አንድነቱን ማጠናከር አለበት ይላሉ። ከዚህ አኳያ እነዚህ ሶስት ወንድማማቾች ምን አይነት ምክር ሀሳብ ያቀርባሉ? እንድንከታተላቸው በአክብሮት ጠይቃለሁ። በአንተ ጀምራለሁ። ስምህን አስተዋወቅን ወንድሜ።
ተመስገን ዋለልኝ ይባላለሁ። ያው ሁሌም ትግል ወደፊትም ይቀጥላል። ያው ትግሉ መቀጠል ያለበት ግን አመርቂ እና ውጤታማ በምትሆንበት መንገድ ነው። እዚህ ጋር ተቀምጠህ ከቤትህ ተቀምጠህ እናሸንፋለን፣ እንታገላለን፣ እንጋደላለን ብትል ትርጉም የለውም። ወጥተህ ስራህን ትተህ ሁሉን ነገርህን ጊዜህን ሰውተህ አካልህንም ቢሆን ልክ እንዲሁ ሰውተህ ትግሉን መቀላቀል አለብህ። አማራ ወደፊት እንደ አማራነት መቀጠል የሚችለውም እኛን የመሰለ ወጣት አለው። በወጣት ኃይሉ አይታማም አማራ። ነገር ግን ይሄ ሁኔታ መቀጠል የሚችለው ለወደፊት እንደኛ አይነት ወጣቶች መታገል ሲችሉ ነው ብዬ አምናለሁ። አመሰግናለሁ።
በጣም እናመሰግናለን። ምናልባት ቀደም ሲል አንተም ስታነሳው ነበር፣ ይሄ ቢሮክራሲያዊ አሰራር፣ ፍትህ መዛባት፣ መልካም አስተዳደር ችግሮች በደቡብ ጎንደር ዞን እና በተለያዩ አካባቢዎች ወረዳ ላይም የሚስተዋሉ ችግሮች እንዲቀረፉም እኛም አንደኛው የትግላችን አካል ነው የሚል ነገር አንስተሃል። አሸባሪና ወራሪ ኃይሎች የሚያደርጉት ጉዳት እንዳለ ይታወቃል። ጎን ለጎን ግን ይህን ጭምር እንታገለዋለን የሚል ነገር ነው ያነሳው። ምን ያህል አስከፊ ነው ይሄ ነገር?
ይሄ ነገር በጣም ከአስከፊነቱን እንዴት በምን እንደምገልጽልህ አላውቅም። እንዴት አለ መሰለህ፣ እኛ አሁን መብላት እያለበት ሳይበላ የሚያድር ሰው ላይ ምግቡን ብትነጥቅበት ያ ሰው ወደ ምን ሊሄድ እንደሚችል ይሄን መገመት አያቅተውም። ለምሳሌ አሁን እኔ ልነግርህ የምፈልገው ነገር አንድ ሰው አንድ ዳቦ አለችው። ያችን ዳቦ የምታነሳበት ከሆነ፣ ያችን ዳቦ የምትበላበት አንተ የምትበላበት ከሆነ፣ በሆደ ሰፊ በሆዳምነት አንተ ብትበላበት ከሆነ ያ ሰው ነገ ሌላ መዘዝ ነው የሚያመጣ። ነገ ወደ ጦርነት ነው የሚሄደው። ይሄን ሰው ግን ማገዝ ብትችል፣ መርዳት ብትችል፣ መተባበር ብትችል እና መልካምና ጥሩ አሰራሮች፣ ብልሹ አሰራሮች ጠፍተው መልካም አሰራሮች ወደፊት ቢቀጥሉ አማራ እንደ አማራነት መቀጠል ይችላል። ማንኛውም ህዝብ ደግሞ ኑሮውን መምራት ይችላል ብዬ ገምታለሁ።
መልካም። የአማራ ህዝብ በተለያዩ አካባቢዎች ፈተና ገጥሞታል። ይህ የህልውና አደጋ ነውና ህዝባችን ከገጠመው ፈተና ይወጣ ዘንድ፣ ሀገር እንደ ሀገር ያስከብር ዘንድ፣ በተለይ ደግሞ አሁን እናንተ ታጋዮች ናችሁ፣ ቤታችሁን ዘግታችሁ ወጥታችኋል፣ ወደ ትግሉ ተቀላቅላችኋል። በተለያዩ አካባቢዎች በአማራ ላይ ማንነት መሰረት ተደርጎ እየተፈጸመ ያለውን ግፍና በደል እንዴት ነው የምትመለከቱት?
እኛ እንዴት እንመለከተዋለን መሰለህ? እንዲህ አይነት ነገሮች ዛሬ ብቻ አይደለም፣ ትላንትም ተፈጽመዋል። ነገር ግን መንግስት no ቆዩ፣ ተረጋጉ እያለን ስለሆነ እንጂ እኛ እዚህ ጋር የተደራጀው ኃይል፣ እውነቴን የምነግርህ፣ እዚህ ጋር የተደራጀው ኃይል ኦሮሚያ ክልል ብትልከን ሌላ ክልል ብትልከን ውጤታማ ሆነን እንደምንመለስ ያለምንም እንትን በሙሉ ልብነት አረጋግጥልሃለሁ። ነገር ግን ይሄ አይጠቅም፣ ገብቷል? ይሄ አይጠቅም። በዛ በኩል ያለውን መንግስት የሚችለውን ኃይሎችን አደራጅቶ በስነ ስርዓት በሰላም አስከባሪዎች እንዲህ እንዲህ አይነት ነገሮች እንዲቆሙ እንፈልጋለን። እንዲህ አይነት ነገሮች ግን የማይቆሙ ከሆነ ነውጡ ወደፊት የሚቀጥል ገብቷል። ሰው ዝምታ ፍርሃት አይደለም። ዝምታ ልበሰፊነት፣ ዝምታ መተው ሊገባቸው ይገባል። ዝምታ ሊገባቸው ይገባል። አረ ካለ ግን ይሄ መሳሪያ ለምንም አይደለም የተሸከመው፣ ገብቷል። እንኳን አይደለም ያልተደራጀ ለተወሰነ ባንዳ፣ ለኦነግ ሸኔ ለተወሰነ ባንዳ ቀርቶ እኛ ለማንም ወደኋላ ምንንበረከክ አይደለንም። አንድ ልጅ አይደለም ከቤት የወጣ፣ ሶስት
ተደራጅቷል። ለመደራጀቱ ተደራጅቷል። ለመደራጀቱ ተደራጅቷል። ግን ደግሞ ፊታችሁ ላይ አይቆምም ስለምትተዋወቁ ፊታችሁ ላይ
ስለምንተዋወቅ አይቆምም ይገምታል።
ንጹሐን ነው የሚያርደው። ህፃናትን አቅመ ደካሞችን እያረደ ሰልፊ ፎቶ እየተነሳ ነው የሚለቀው አይደለም እንጂ ከፊት ለፊት ሆኖ ይታገላል፣ ይታወቃል። ላለፉት 40 እና 50 ዓመታት የት ነው የቆየው?
በስደት አይደለም?
ጫካ ውስጥ።
በስደት ነው። በኤርትራና በተለያዩ አካባቢዎች ነው። ንጹሐን የአማራ የኦሮሞ ወጣቶች በአደባባይ በየጫካው ወድቀው የመጣ አይደለም፣ ሰተት ብሎ ነው የገባው። ይሄን ነው የሚሉት አብዛኛዎቹ አይደለም። መልካም፣ በጣም አመሰግናለሁ። ሁለተኛው ወንድማችን ስምህን አስተዋውቀህ አጠር አድርገህ የሚሰማህን ነገር ንገረኝ።
እሺ፣ ሰለሞን ዋለልኝ ይባላለሁ። የመላኩና የተመስገን ትንሽ ነኝ እና እንግዲህ ሁሉንም ተመስገን ተናግሮታል። ምንም መጨመር የሚፈልግ አይመስለኝም። እንግዲህ ከሆነም እንግዲህ ያ ብዙ ወጣቶች አሉ አማራ ክልል ላይ። እንግዲህ ይህን ዘመቻ ተቀላቅለን ጦርነቱን ውጊያውን በተሻለ መንገድ በፈጠነ መልኩ ብንጨርሰው የሚል ስሜት ነው። መንግስትም ይህንን እንትን በፍጥነት እንድንጨርሰው ስሜት፣ ምክንያቱም እኛ ስራ ትተን ነው ወደ ውጊያ የገባን፣ ወደ ስራችን መመለስ እንፈልጋለን እና በዚህ መንገድ ስለሆነ።
መልካም። ትግሉ በጣም እንዲዘገይ የሚያደርጉ አካላት አሉ። ይሄ አሸባሪ ቡድን እንደገና እንዲደራጅ እድል እየሰጠ ነው። መንግስትም ቢሆን ቁም ማለቱን ባለህበት ጽና ማለቱን መተው አለበት የሚል ነገር አንስታችኋል። ምን ማለታችሁ ነው? ስለሱ መልካም፣ መቀጠል ትችላለህ ወንድሜ፣ ስምህን አስተዋውቅ።
መላኩ ዋለልኝ እባላለሁ። እኔ በትግሉ ላይ ማለት የምፈልገው እኔ የተመስገን ታላቅ የሰለሞን ታላቅ ወንድም ነኝ እና ትግሉ እንዴት መቀጠል አለበት ወይንስ በምን አግባብ እንጨርሰው፣ መንግስት አቁሙ የሚለውን ነገር ቢተውና ትግሉን እዛ የወሰዱብንን ንብረት ቦታው ድረስ ገብተን ማምጣት እንፈልጋለን።
ትልቃቸውን አንተ።
አንደኛ ነው። ሌላኛው ደግሞ እኒህ መሰሪዎች የሚሰሩትን ሴራ ለማስቆም ሁሉም ሰው የአማራ ሕዝብ ልክ እንደኛ መቁሰል፣ መድማት፣ አካሌ ይጎላል ብሎ ማሰብ የለበትም። ምክንያቱም እኛ ተሰውተን ቤተሰቦቻችን ማኖር መቻል አለብን። እኛ ተሰውተን አገራችን ወደፊት መቀጠል መቻል አለበት። ስለዚህ የትኛውም የአማራ ክልል ሕዝብ የሆነ እነዚህን ጸረ ሰላሞችን ደምስሶ ወደፊት አገራችን ለሚቀጥል ትውልድ ማስረከብ አለብን የሚል ነገር ነው ያለኝ።
ፋኖ አንዳንዶቹ የሀገር ስጋት ነው እያሉ ቅድምም ወንድማችን ሲያነሳው ነበር። ሻለቃ ከፍ ያለው ደሴ ከኦነግ ሸኔ ጋር እንደው ሊተሳሰብ ሊመሳሰል የሚችልበት ነገር አለው።
እውነት ነው።
ምንድን ነው ይሄን ለማለት የሚያነሳሳቸው ነገር ምንድን ነው?
እሺ፣ ይሄንን ለማለት የሚያነሳሳቸው ነገር ምናልባት እንግዲህ መንግስት በዚህ ልክ ሊረዳው እንደማይችል ውስጥ ያምናል። ከተረዳው ደግሞ ስህተት ነው። ነገር ግን አይረዳውም፣ እርግጠኛ ነኝ መንግስት። ምክንያቱም የፋኖን ይዘት ያውቀዋል። ኢትዮጵያን ያቆማት ማን እንደሆነ ያምናል። የኢትዮጵያ ሕዝብ ወይም የአማራ ክልል ሕዝብ ደግሞ ለሌላው ስጋት ሳይሆን ለሌላው መድኃኒት ወይም ለሌላው ትንሣኤ ነው። እሱ ሞቶ አማራ ክልል ሞቶ ነው ነፃ የሚያወጣ እንጂ ስጋት አይደለም። ይሄ ደግሞ የተሳሳተ ትርክት ነው የሚመስለኝ እንጂ ትክክለኛ መንግስት እንዲህ ሊል እንደማይችል ውስጥ ይገነዘባል። ነገር ግን ደግሞ እንዲህ አልፎ አልፎ ጸረ ሰላሞች ሆን ብለው አገሩን ለማናጋት ፋኖና መንግስትን ሆድና ጀርባ ለማድረግ የሚሰሩ ሴረኞች አሉ። እነኚህን ደግሞ በተለያየ መልኩ በደረስንበት ልክ ተው ልንላቸው ይገባል። እንዲህ አይነት እሳቤ ያለውን ሰው ፋኖ ማለት እሱ ሞቶ አገር ማስቀጠል ነው የሚፈልገው እንጂ ፋኖ የሀገር ጸር መሆን እንደማይፈልግ ወይንም ደግሞ ከኦነግ ሸኔ ጋር የሚነጻጸር አለ። ኦነግ ሸኔ ማለት ልጅ የሚገድል፣ ሰዎችን በጅምላ የሚጨፈጭፍ የሚገድል ነው። የአማራ በነገራችን ላይ ጥንተ መሰረት የአማራ ጠላት ነው ጁንታ ወይም ህወሓትና እነሱ። ነገር ግን ደግሞ የአማራ ህዝብ ደግሞ አንድ በመሆን ትግሉ ወደፊት ይቀጥላል። እነሱም ይጠፋሉ። አገሪቱ በሰላም ወደፊት ትቀጥላለች።
በጣም ጥሩ። የቀረ የምትጨምሩት ነገር ካለ?
አይ፣ የቀረ የሚጨመር ነገር እንኳን አይኖርም። ነገር ግን አንዳንዴ ሁላችንም ማለት ይህ ትግል ወደፊት ይቀጥላል፣ መቀጠሉ አይቀርም። ነገር ግን ያው መንግስት አሁን በዚህ ሁኔታ ላይ አቁሙ ያለበት ምናልባት የእሱ የራሱ እሳቤ ቢኖረውም ነገር ግን እንዲደራጁና ተደራጅተው ሌላ ችግር እንዲፈጥሩብን አሁንም ሁለተኛ እድል ባንሰጣቸው ተገቢ ነው። ከዛ ውጭ ደግሞ ቅድም እንዳልኩ መኪናችን በዚህ አይነት ሁኔታ ላይ ተይዞብን ያለው፣ መንግስት ይሄን ነገር እጁን ጣልቃ ገብቶ ይሄን ነገር እንትን እንዲልልን ምላሽ እንዲሰጠን እንፈልጋለን። ፍትሃዊ አሰራር በእኛ ላይ የደረሰው በደል ፍትህ እንዲያገኝ እንፈልጋለን። እኛ ፍትህ እንፈልጋለን። ፍትህ ይጠማናል። ገብቶሃል አይደለ? እኛ እዚህ ጋር እየተዋጋን ያለነው ሀገራችን ለማዳን፣ እኔ የራሴን መብት ማላስከብር ከሆነ የሀገርን መብት እንዴት አድርጌ ነው የማስከብረው? ገብቶሃል? ስለዚህ መጀመሪያ ቅድሚያ የራሴን መብት እንዲከበርልኝ እፈልጋለሁ። መኪናችን በዚህ ሁኔታ ላይ ይህን የምትከታተሉ ማንኛውም ማህበረሰብ ይህን share በማድረግም ሆነ ሌላ ነገሮችን በመጠቀም ይሄ ነገር የሚመለከታቸው አካሎች ላይ እንዲደርስ እና እናንተም ደግሞ የበኩላችሁን አስተዋጽኦ አድርጋችሁ ይህ መኪናችን ወደ መጥቶ ስራችን እንድንጀምርና እኛ ሁሌም ይሄን ነገር ጨርሰን ማንም ሰው የሚፈልገው ይሄን ግዳጃችን ጨርሰን ወደ ስራችን መመለስ ነው የምንፈልገው እና ያለው ነገር ይሄ ነው።
በጣም እናመሰግናለን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአጠቃላይ በደቡብ ጎንደር ዞን ደብረ ታቦር ንፋስ መውጫ ላይ ጋይንት አካባቢ ተገኝተን ሶስቱን ፋኖ ወንድማማቾችን አግኝተን ያነጋገር ነው። አብራችሁ ቆይታ ያደረኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሶስታችሁንም በጣም እናመሰግናለን። No, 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 no ከፌ።